ዳንኤል፣ አክብረህ ስለተገኘህ በጣም ነው የምናመሰግን። እንግዲህ ስላንተ ብዙ ሰው ያውቃል፣ ግን ማስተዋወቅ ካለብኝ ብዙ መጽሐፍትን፣ ሃይማኖታዊ፣ ማህበራዊ ጉዳዮችን መጽሐፍት ጽፈሃል። ብዙ መጣጥፎችንም ታዘጋጃለህ። እንዲያውም አዲስ ጉዳይ በጣም ተከታታይ ነበርኩኝ ከመቆሙ በፊት። የበጎ ሰው ሽልማትም መስራችና አስተባባሪና እሱም አለ። በተለያዩ ማህበራዊና ሃይማኖታዊ ጉዳዮች ላይ ደግሞ በሚዲያም በተለያዩ መድረኮችም የተገኘህ ደግሞ ማብራሪያዎችና ሀሳብህንም እንደምሰጥ አውቃለሁኝ። በኢትዮጵያ ኦርቶዶክስ ሃይማኖትም ውስጥ የተለያዩ ሃይማኖታዊ እና መንፈሳዊ ስብከቶችን እየሰጠ እንደምታገለግልም ብዙ ነው። እንግዲህ የዳንኤልስ ቪው ደግሞ ብዙ ተከታዮች አሉትና በየቀኑ የምናነበው በተለይም ደግሞ ወቅታዊ ጉዳዮች ላይ ያሉትን አስታራቂ ሀሳቦች ወይም ደግሞ ገለልተኛ ሀሳቦች በመስጠት ነው የማውቀው። እንግዲህ እሱን website ጥሩ ድረገጽ ነው ብዬ ከማምንባቸው ውስጥ ነው። ከዛ ጋር ተያይዞ እንግዲህ የማህበረ ቅዱሳን ላይም አመራር ቦታም ላይ ነበር፣ ሌሎች ስራዎችንም ስታከናውን ነበር እና ማህበረ ቅዱሳን ደግሞ አሁን ትልቅ ድርጅት ሆኗል። በጣም ትልቅ እንቅስቃሴ፣ ልማታዊ እንቅስቃሴ ያደርጋል፣ ይደግፋል እና ትልቅ ተቋም ነው። ይሄን ይመስላል። ይሄን ያህል እንግዲህ ቀንሼ ነው። እንግዲህ እንኳን አደረሰ።
እንኳን አብሮ አደረሰ። ምስጋናን ባህል የማድረግ ስራ ይጠበቃል ብዬ አምናለሁ። በየጉዳዮቻችን እንደ መንግስት መስማትና በሰማበት መስራት ይጠበቃል። መንግስት ትልቁ ችሎታ መስማት ነው። መንግስት ለህዝብ ስለሆነ ሰምቶ ምንድን ነው ባለፈው ዓመት ሰው ምን አለኝ፣ ስለዚህ በ2009 ምን ላድርግ፣ 2009 የዓመት ቅያሬ 8 9 የምትሆንበት ብቻ ሳይሆን ካለፈው ዓመት የተሻለ ነገር የሚገኝበት እንዲሆን ሰውም ተስፋ እንዲኖረው የሚያደርግ ነገር ከመንግስት ይጠበቃል። ህዝቡም ደግሞ ከዘረኝነት፣ ከጎጠኝነት፣ ከስሜታዊነት ወጣ ያለ የሰለጠነ ነገር የምናሳይበት መሆን ደግሞ ይጠበቃል እና እነዚህ ሁለት ነገሮች ከመንግስትና ከህዝብ እኔ እጠብቃለሁ። እቺ ሀገር በነገራችን ላይ አገር መስራት ዘመናት ይፈጃል። ዘመናት ብቻ ሳይሆን ሺህ ዓመታት። አገር ማፍረስ በጣም ቀላል ነው። ሶማሌን ማየት እንችላለን። ሶማሌን ለማፍረስ ብዙም አልፈጀባቸውም። ማፍረስ ነው። ማፍረስ በጣም ቀላል ነው። ይሄ ያለንበትን ህንፃ በአንዲት ድማሚት ማፍረስ እንችላለን። በአንድ መሐንዲስ ብቻውን ግን ልንሰራው አንችልም። ለመስራት ብዙ ጊዜ ይፈጃል እና ሁልጊዜ ይህን አስበን መንግስትም ህዝብም ይህን ማሰብ መቻል አለባቸው። ሳናስበው
ማፍረሱ የመገንባቱን ያህል አይቀልም።
አይቀልም እና ሳናስበው እዛ ውስጥ እንዳንገኝ መጨነቅ መቻል አለብን። እና የምናደርገው ነገር በሙሉ ምናልባት የእኛን ክብር ይነካ ይሆናል፣ ተሸናፊነትን ያመጣ ይመስልን ይችላል፣ ወይም ሌላ ነገር ግን ለሀገር ስንል ይህን ነገር ማድረግ መቻል አለብን ብዬ አምናለሁ። እነዚህ ሁለቱ ነገሮች በጣም አስፈላጊዎች ናቸው። ይቅር ማለትና እግዜር ይስጥልኝ ማለት፣ ጥሩ የሰሩትን ሰዎች እግዜር ይስጥልኝ ማለት፣ ላጠፋ ነው ጥፋት ደግሞ ማንም መንግስትም ያጥፋ፣ የህዝብ አካላትም ያጥፉ፣ የሃይማኖት መሪዎችም ያጥፉ፣ ሰሪዎች የሚያጥፉ፣ አሰሪዎች የሚያጥፉ፣ ይቅር መባባል መልመድ ያለብን ትልቅ ችሎታ ነው። ማለት አንድ ሰው ሰው ነው ያጠፋል። በቃ የማያጠፋ ሰው ፈልጎ ማግኘት አይቻልም። ያጠፋል። ላለማጥፋት ብቸኛው መንገድ አለመስራት ነው። በቃ ቁጭ ካልሽ አታጠፊ፣ ምን ታደርጊያለሽ? ከሰራሽ ታጠፊያለሽ። ስለዚህ በስራ አጋጣሚ ለተፈጠረው በየመስሪያ ቤቱ ሰው ተገናኝቶ ባለፈው በስራ እንደዚህ ተባብለን ሊሆን ይችላል እና ይቅርታ ሰው ስለሆንኩ ያም በቃ ይዘጋ ጉዳዮች እየዘጋን ካልሆን ምን ይሆናል? ቂም እየቋጠረ እየተቋጠረ እየተቋጠረ አንዳንዴ ምንድን ነው አንድ ሞኝ የተከለውን 50 ሊቃውንት አይነቅሉትም የሚባል አባባል አለ። እና የሆነ ቦታ የተቋጠረውን ከ10 ዓመት በኋላ ውሉንም አታገኘውም። ማን እንደቋጠረው አይታወቅም። የቋጠረው ሰው ወጥቷል ወይ ሞቷል።
ቋጠሮ ግን ተሸጋግሯል።
ያን ቋጠሮ ግን እኔም እየጨመርኩበት አንቺም እየጨመር ቀጣዩም ልጅ እየጨመረበት ትልቅ ገመድ ይሆናል። ከዛ እንፍታው ስንል ከባድ ነው የሚሆነው። እየፈታ ነው የሚሄድ። እንደገና ደግሞ የሰሩትን ሰዎች እናመሰግናለን። ለምሳሌ አንድ መስሪያ ቤት ውስጥ ጥሩ የሚያስተናግድ ሰው ካለ ነጋዴዎቹን ለምንድን ነው ሄደው አንተ በዚህ ዓመት ጥሩ እንድነግድ ያደረግከኝ አንተ ጥሩ ስላስተናገድከኝ ነውና እግዚአብሔር ይስጥህ ለምን ነው የማንለው? ወቀሳን እንናገራለን። አሁን ሰው ቅሬታ ሲኖረው ለየመስሪያ ቤቱ ለየኃላፊው ይናገራል። ምስጋናውን ወጥቶ የሚናገር ሰው አልገጠመኝም። የዚህ መስሪያ ቤት ሰዎች ጥሩዎች ናቸው ብሎ ሂዶ የኢትዮጵያ ቴሌቪዥን የተናገረ ሰው ወይም ሂዶ ጸረ ሙስና ኮሚሽን ያመለከተ ሰው ወይም ሂዶ ለእንትኑ የተናገረ ሰው የለም። ሲያስቸግሩት ግን ሂዶ ይናገራል። የወቀሳው ባህል አለን ማለት ነው። እንግዲህ ግን የማመስገኑ በሰፈር እናት አባታችንን የማመስገን፣ አንቺ ነሽ እኮ ያሳደግሽኝ፣ አንተ ነህ እኮ ለዚህ ያበቃኝ ብሎ ፈጣሪን ከማመስገን ጀምሮ ማለት ነው። ፈጣሪን አንተ ነህ ለዚህ እድሜ የሰጠኝ ብሎ ከማመስገን ጀምሮ በየደረጃው ያሉትን የማመስገን፣ መምህሮቻችንን የማመስገን፣ አሳዳጊዎቻችንን የማመስገን፣ ባለውለታዎቻችንን የማመስገን፣ እንደገና ደግሞ ላጠፋነው ይቅርታ የመጠየቅ።